በዛም case ትንሽ
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ አኑ and ሰሙ YouTube channel ቤተሰቦች።
ሰላም።
እንዴት ናችሁ? ዛሬ መተናል። እንግዲህ የመጣንበትም ምንድን ነው?
ዋናው ዓላማ የመጣንበት ዛሬ ዋናው ዓላማ ትንሽ ኢክሩና የተንቢ ትንሽ የመጋጨት ነገር አለ ማለት ነው።
Accident ተፈጥሯል።
Accident ተፈጥሯል። እንደዚህ ላላ accident እንደዚህ accident
Accident ተፈጥሯል።
Accident እና
Accident Accident እስኪ accident Accident።
እና ማለት ነው። አክዲስ እስኪ የተነጋገሩበትን ወይም ደግሞ የተንቢ ወይም ደግሞ ለምለም የኢክሮን YouTube ሪፖርት አድርጋባታለች ማለት ነው።
ሪፖርት
ሪፖርት አድርጋባታለች ቪዲዮ።
ወደ ቪዲዮ።
ይዤላችሁ መጥቻለሁ። No, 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 no።
ወንድ ነው። እንዲህ አይነት ወንድ ወንድ አይደለም፣ ሽልጥልጥ ትበዢ ምንድን ነው ትበዛባታለህ። Oh my God፣ ራስሽን ዝቅ ዝቅ ታረ
ተረሳ።
ታውቃላችሁ፣ በጓደኛ ስጦታ ተሰጥቶኝ አያውቅም። እመቤቴን ማዳሜ ብቻ ናት የሰጠችኝ።
ለምለም የመዳምና ወንድምና እህትና ባልና ሰው እኮ እንጂ ሰጥቶኛ ግን አስመሳይነትሽ በዚህ ወር ውስጥ ግን ጎልታ እየወጣች ነው።
ቪዲዮውን አይተን ተመልሰናል ማለት ነው። ቪዲዮ ይሄን ይመስል ነበረ። በዚህ ማለት በዚህ ብቻ አይደለም። በነገራችን ላይ ሶስት አራት ሶስት ቪዲዮ ነው ኢክሮ የሰራችባት በተንቢ YouTube ላይ ወይም ደግሞ በለምለም ላይ ማለት ነው። ያው ቀንጨብ አድርገን አሰምታችሁ
ቀምሻ ነው በቃ ሁሉንም ቀመስ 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 አድርጋለች።
ቀመስ ቀመስ አድርጋለች እና እኛም ከቪዲዮ ቀንጨብ አድርገን ለማሰማት ወይም ደግሞ ለማሳየት ችለናል ማለት ነው። እስኪ በዚህ ጉዳይ ላይ ኢንሻአላህ እናወራበታለን። ዛሬ ያው የመጣንበት ዋና ምክንያት ምንድን ነው? ኢክራም ወይም ደግሞ እማማ ጨቤን ሁላችሁም ታውቋታላችሁ እና እሷን ደግሞ የምናውቃት እንደምታውቋት ቀልደኛ ናት። YouTube ላይ የምትሰራው ነገሮች ፍትፈታ ነገርም ጀምራለች። እናም ሰሞኑን በተለይ ደግሞ የተንቢ ዩቱብን ወይም ደግሞ ለምለምን ሁላችንም እናውቃታለን እና በእሷ ላይ ብዙ ቪዲዮ አንድ አራት ሶስት የሚሆን ቪዲዮ ሰርታባት ነበረ እና በዛም case ትንሽ ለምለም እና እሷ ትንሽ ተጋጭተዋል። ግጭቱ ምንድን ነው? ዩቱቧን የተንቢን፣ ይቅርታ፣ የእማማ ጨቤን YouTube እስከ ማዘጋት ደርሳለች ማለት ነው። ለምለም ወይም ደግሞ የተንቢ
Complain ያደረገች ሪፖርት ነው።
ሪፖርት አዝግተበኝ ነው እኮ ነች። ወላሂ ሪፖርት አድርጋባታለች እና ኢክራም አሁን ቪዲዮ መስራት አትችልም፣ ምክንያቱም እሷ ስላዘጋችባት ዩቱበሯ ማለት ነው። እና በነገራችን ላይ ኢክራምም ጥፋት ሊኖርባት ይችላል። ግን ደግሞ መጀመሪያ ኢክራም የሰራችው ቪዲዮ መጀመሪያ የተንቢ ሰርታለች፣ ሰርታ ለቃለች ማለት YouTube ላይ እና መጀመሪያ የተንቢ YouTube ላይ ባትወጣ ወይም ደግሞ ቪዲዮን ባትሰራ ኑሮ እንደዚህ አይነት ነገር ባልደረሰ ነበረ። መቼም YouTuber ሲባል ታውቃላችሁ፣ ብዙ ጊዜ እንደዚህ በሰው ላይ የሆነ ነገር ሲፈጠር፣ ችግርም ደስታም ሲፈጠር፣ የሆነ ደግሞ የሆነ የመጣላት ነገርም ሲፈጠር አዎ፣ በምን ልስራ የሚል ነገር፣ የሆነ ነገር ሲገኝ በዛ
በምን ልስራ ነው። ያንንም የሚሰራው እኮ ብልጥና አዋቂ የሆነ ሰው ነው።
አዎ፣ እና ታውቃላችሁ ደግሞ ያ ነገር ያኒ ሰው ግዴታ እንዲያይ ከፈለግ የሆነ እንትን ማለት አለብን። ገብቷችኋላ? ነገሩን አካብዶ ምናምን እና ያ ነገር ነው ያለው። ስለዚህ እኔ ሀቂቃ ኢክሩን ትናንትና እኔ ጋር መታ ነበረ እና በጣም የዋህ ምስኪን ልጅ ነች። ወላሂ ሀቂቃ ሰው መቼም በቪዲዮ ላይ የምናያቸውና normally በአካል ተገናኝተን የምናያቸው ወላሂ በጣም ልዩነት አላቸው፣ 100% ማለት ነው። እና እኔ ኢክራምን በፊት በጣም ነበር የምናደድባት በምትሰራው ስራ፣ እንደዚህ አነጋገሯን ታውቃላችሁ ሁላችሁም። ግን ያ ማለት ትክክለኛ ህይወቱ አይደለም ያ የምታወራው ነገር ወይም ደግሞ የምታሳየው react
React
የምታሳየው react ማለት ነው። እና ኢክሩ በጣም ጥሩ ልጅ ናት፣ የዋህ የመጨረሻ የዋህ ልጅ ናት። እና ትናንትና ከኔ ጋር ጥሩ ጊዜ አሳልፈን የተለያየ ነው። ስለዚህ በዚሁ አጋጣሚ ለምለም ይሄ ቪዲዮ ከደረሰሽ ችግሩን በውስጥ ተወያይታችሁ ችግሩን ብትፈቱትና ይቅርታ እንድታደርጊላት፣ ኢክሩም ደግሞ ጥፋትሽም ከሆነ አዎ ይሄ እንጀራዋ ነው፣
ይቅርታ እንድታደርግ ምስኪን እህትሽ ነች እና እንጀራዋ ነው፣ ያንቺም እንጀራ ነው። ዩቲዩብ ላይ የሚሰራ ሰው ሁሉም ይተዋወቃል።
ሁሉም ይተዋወቃል።
ካልተሳሰብን፣ ካልተዛዘንን፣ ካልተከባበርን ያው ሁላችንም ተያይዘን መውደቅ ነው።
በጣም
ስለዚህ አንዱ ለአንዱ ካልተሆነ መሆን አይቻልም።
አዎ ወላሂ
ስለዚህ ባካችሁ እንቻቻል ነው። ያንቺም የተንቢም ይቅርታ አድርገሽላት ከእንደዚህ አይነት ነገር ሁለተኛ እንዳይደግማት ማስጠንቀቂያ ጭምር ሰጥተሻት ይህን ነገር ብታልፊያት እንላለን።
አዎ
በዚህ አጋጣሚ ይህን ቪዲዮ የምታዩ share እንድታደርጉና ለተንቢ እንዲደርሳት አድርጉልን። ለምን ብትሉ እማማ ጨቤም የዚህ ዩቲዩብ ላይ በጣም ብዙ ነገር ታውቃለች። መቼም YouTuber የሆነ ሰው ምን አይነት ድካምና ምን አይነት ጊዜ እንደሚያባክን ዩቲዩብ ላይ እንቅልፉን አጥቶ ስራውን ትቶ ድካሙን ረስቶ ብዙ ነገር ሆና ነው ይሄን ዩቲዩብ እዚህ ደረጃ ያደረሰችው።
YouTuber ያውቀዋል። ብዙ ድካም አለው በጣም ወላሂ። ኧረ ብዙ ነገር አለ ወላሂ።
ስለዚህ ይሄን ሁላ ድካሟን ከንቱ ከምታስገቢባት በይቅርታ ብታልፊያት እና ሁለተኛ በዚህ አይነት መንገድ እንዳትገኝ ከአንቺ ጋር እንዳትሰራብሽ ከማስጠንቀቂያ ጭምር
በእሷም ሳይሆን በማንኛውም ነገር ላይ አይደለም። እዚህ ጋር እኮ ዋናው ነገር ምንድን ነው? ቢያንስ ሊያስቆጣ የሚችለው ገብቶሃል። ቢያንስ አንተ ሳትሰራ ቀርተህ አሁን እሷ የተንቢት ሰርታለች ቪዲዮ ገብቶሃል። ያኔ ሚዲያ አይቶ አውቋታል የሰራችውን ነገር። እሷም ኢክራም እኮ ከእሷ አንስታ ነው የሰራችባት ገብቶሃል። ያ ነገር እስከሆነ ድረስ ያን ያክል አዎ ብታልፋት ችግር የለውም።
ብታልፋ ማለትም እሷም ከቤትሽ ከጓዳሽ አላወጣችሁ ከዛው ከአንቺ ቤት ላይ ነው የሰራሽው ቪዲዮን የሰራችው እና normal ነው።
አዎ ከዛው ላይ ነው
ይሄ ደግሞ YouTuber የሆነ በጣም ፈጣን የሆነ ሰው እንዲህ አይነት ነገር ነው የሚሰራው ዩቲዩብ ላይ ሲጀምር ማለት ነው።
በቃ ይሄ እንደ ማንኛውም ሰው ነው።
እና ነገሮችን በከባድ መልኩ ባታዩ ያኔ ሚዛኑን ቀለል ብታደርጊው እላለሁ እንደኔ አስተያየት።
ሌላው ደግሞ ማለት ነው ቢያንስ እዚህ ጋር የተንቢም ሰው ሀገር ነበረች፣ ስደት ነበረች ያለችው።
አዎ ስደተኛ ነበረች።
አንቺም ታውቂዋለሽ የስደትን ነገር። እናም የተንቢም ታውቂዋለሽ ስደትን፣ በስደት ዓለም በአረብ ቤት እንዴት አድርጎ ዩቱብ እንደሚሰራ ያለው ድካም እንቅልፍ አጥቶ ብቻ ይሄን ነው አለሽ። ምክንያቱም አንቺ ስለኖርሽበት ማለት ነው፣ ኖረሽበት ነው አሁን ሀገር የገባሽው። ስለዚህ ያን ያክል ነገሩን ባታካብጂውና ማለት በውስጥ አውርታችሁ ችግሩን በይቅርታ ብትፈቱት እንደኔ በጣም ደስ ይለኛል ማለት ነው። ምክንያቱም ኢክራም ማለት እህትሽ ናት። ሰው ሆኖ የማይሳሳት የለም። ሰው ሆኖ ይሳሳታል፣ የማይሳሳት የለም። ዋናው ነገር ሰው ከስህተቱ መማሩ ነው። ስለዚህ ኢክሩም ደግሞ አንቺ እንደዚህ አይነትን ጠበቅ አድርገሽ ያን ያክል ቪዲዮ እንትን ማለት የለብሽም። ነገሩን አካብደሽ አጋነሽ መስራትም የለብሽም። ስትሰሪ ደግሞ ወይም ደግሞ እንደዚህ normally ልጅቷ ጋር የምታወሩ ከሆነ በውስጥ ፍቃድ ብትጠይቂያት ገብቶሃል። ፍቃድ ብትጠይቂያት የበለጠ ለእሷም ደስ ይላታል። ገብቶሻል። ያኔ ዝም ብለሽ ከምትሰሪ እሷን ፍቃድ ጠይቀሽ የማይደብርሽ ከሆነ እንደዚህ ነው የምታውቂያት የምታወሪ ከሆነ ማለት ነው። የምታወሩ ከሆነ በውስጥ እንደዛ ጠይቀሻት ብትሰሪ ያን ያክል አታካብድብሽም ወይም ደግሞ እዚህ ደረጃ አትደርሱም ነበረ ማለት ነው። ብቻ ኢንሻአላህ ቢኢዝኒላህ ለምለም በጊዜው ተናዳ ይሆናል። ስለዚህ አንቺም ደግሞ ደገምገም አድርገሽባታል ቪዲዮን ኢክራም ማለት ነው። ያኔ 3 ቪዲዮ እንደዛ ነው የሰራሽባት በእሷ ላይ ያ ነገር ስለሆነ ነው።
እንደ ማጠቃለያ የምናገረው ነገር ሁላችንም ብንቻቻል፣ ነገሮችን ብንተላለፍ ወይም ደግሞ ኤርፖርት ሪፖርት ከማድረግ በጣም እየቸገረኝ ነው። ኤርፖርት እና ሪፖርት ከመደራረግ መጀመሪያ እርስ በራሳችን ብንቆጣጣ ወይም ደግሞ ብንመካከር፣ ያኔ ነገሮችን እንዴት እንየው፣ ለምን ሰራሽ፣ ለምን ይሄን አደረግሽ ብንባባል ቢያንስ እንደዚህ መጉላላት ደረጃ አንደርስም።
ብንመካከር
ስለዚህ የእህት የተንቢ እንደው ለእንትንሽ ስትይ ለድካምሽ በራስሽ ታውቂዋለሽ።
አዎ
በጣም ለፍተሻል። አንቺም ሰው ሀገር ላይ ሆነሽ ዩቲዩብን ማሳደግ ብዙ ጊዜሽን ነው የምትከፍሊው፣ ብዙ ሰዓት ነው የምትከስሪው፣ ያኔ ብዙ ነገሮችን ትከስሪያለሽ በነገራችን ላይ እና መስዋዕት አድርገሽ ነው አንቺም እዚህ የደረስሽው።
በጣም
እሷም ብዙ መስዋዕት ከፍላለች። ስለዚህ ባክሽን የአንቺ ስም ቢወራ ከስጋሽ ላይ የሚበጠስ ነገር የለም፣ ከጸጉርሽ ላይ የሚነቀል ነገር የለም።
ይሄ ደግሞ የ YouTuber ባህሪ ነው። የዩቱብ ባህሪ ነው።
YouTuber ባህሪ ነው። እሷ ባህሪዋ እንድታስተካክልና ከዚህ ጉዳይ እንድትወጣ በዚህ አይነት መልኩ ቪዲዮ እንዳትሰራ ሁለተኛ ብትቺ ምከሪያትና ተቆጫት እና ሪፖርቱን ብታነሽላት እንላለን።
በዚህ አጋጣሚ ይህን ቪዲዮ የምታዩ share አድርጉ፣ ለየተንቢ ዩቱብ ቻናል፣ ለየተንቢ ዩቱብ እንዲደርስ ማለት ነው። ይህን ቪዲዮ እንድታየው በእናታችሁ share አድርጉ። ብዙ ለፍታለች፣ ብዙ ደክማለች፣ ብዙ ነገር ሆናለች እማማ ጨቤ ዩቱብ ላይ ማለት ነው።
ሁሉም YouTuber
ሁሉም YouTuber ዩቱብ በነገራችን ላይ ብዙ ድካም አለው። የሚያውቅ ያውቀዋል፣ የሚያውቅ ያውቀዋል።
በጣም
ብዙ መስዋዕት መክፈል ያስፈልጋል። ስለዚህ እባካችሁ share አድርጉና ይቅርታ ይደራረጉ። እሷም ይቅርታ እንድታደርግላት ይሁን። በዚህ አጋጣሚ ለሁላችሁም share ለምታደርጉ እህት ወንድሞች እናመሰግናለን። ኢንሻአላህ እንደሚደርስም ደግሞ ይሄ ቪዲዮ እሷ ጋር እንደሚደርስ ተስፋ እናደርጋለን። በተረፈ እንወዳችኋለን።